እንድትድኝ ሂጂና ሰላም በያት፣ እጇን ሳሚው። አልፈልግም። ሂጂ እንጂ።
ጎሽ ቶሎ በይ። እናቷ ለቤተ መቅደስ አገልግሎት ልትሰጣት ነው ተስላለች ይባላል።
ስለቱን የምታሟላበት ጊዜ ተቃርቧል። መርየም ጥላን ስትሄድ በረከት እንዳናጣ እፈራለሁ።
ይህ አያሳስባችሁ። ወደ ቤተ መቅደሱ አትሄድም። ሴት በመሆኗ እንድትገባ አይፈቀድላትም።
ሁሉም ስለዚህ ጉዳይ የተለያየ ነገር ነው የሚያወራው።
የአይሁድ ክብር። የአይሁድን ክብር የሚያጎድፍ ምን ነገር እንደተከሰተ ተናገሩ።
ጌታዬ፣ እንስቷን ወደ ቤተ መቅደስ ማስገባት ይፈልጋሉ።
ይህ ምን ችግር አለው?
ይህ ድርጊት ሕግና ደንባችንን በግልጽ መጻረር ይሆናል። ይህ አሳፋሪ ድርጊት የብዙ አማኝ አይሁዶችን ቀልብ ሰብሯል። ክቡርነቶ ይህ እንዳይከሰት ከከለከሉ ሁሉም አይሁዶች ይደሰታሉ።
አይሁዶች ሁሉ ይደሰታሉ።
አዎ ጌታዬ።
እንግዲያውስ አንድ ነገር ልነግራችሁ እፈልጋለሁ። እናንተ ከብዙ ሀብት ላይ እንደተኛ እባብ ማለት ናችሁ። እባቡ የሀብቱን ምንነትና ዋጋ አያውቅም። እናንተም እንደዚያው ናችሁ። ቤተ መቅደሱን ተቆጣጥራችሁ ከእናንተ ውጭ ሌላ ማንም ሰው አምላክን እንዳያመልክ እንቅፋት ሆናችኋል። ራሳችሁን በምድር ላይ የአምላክ ወኪሎች አድርጋችሁ ታቀርባላችሁ። ግና ነጋዴዎች እንጂ ሌላ ነገር አይደላችሁም። እምነትን በዶሮ ጭን ትሸጣላችሁ። ልታገኙት የማትችሉትን ጉቦ እየፈለጋችሁ ነው ብዬ አላስብም።
ጌታዬ፣ ያስቀየሙ ሰው ካለ ይዘዙንና ከሃይማኖት ውጭ እናድርገው።
ከምንም ነገር በላይ የምጠላው ነገር ቢኖር መጥፎ ጥርጣሬን ነው። ሙሳን የምወደው ከፊርዓውንና ከአጋሮቹ ጋር እንዳልፈረጅ ስለምሻ ነው። ማለት የፈለግኩት የሚገባችሁ ይመስለኛል። የሙሳን ተውራት ለእናንተ በሚጠቅም መልኩ ታጣምማላችሁ፣ ትርጉሙንም ታጠፋላችሁ። የሰውን ቃል ከአምላክ ቃል ታስቀድማላችሁ።
ቅርብ ቀን ከዘካርያ ጋር ተገናኝተው ነበር ጌታዬ።
እቅጩን ልንገራችሁ፣ ከተውራት የበረዛችሁትንና የከለሳችሁትን የማይቀበላችሁ ብቸኛ የተውራት ሰው ቢኖር ዘክርያ ነው። ይህን እዚህ ላይ ያቁሙና ይህች የምትሏት ሴት ማን እንደሆነች ንገሩ።
የኢምራን ልጅ መርየም ናት።
መርየም አልክ? ከጥቂት ዓመታት በፊት በአልመሲህ ምትክ የተወለደችው ልጅ አይደለች?
አዎ እርሷ ናት።
የተወለደች ቀን አስደንግጣኝ ነበር።
ጌታዬ፣ የኢምራን ሚስት ሴት ልጅ በወለደች ጊዜ ሁከቱ እንዳከተመ ገምተን ነበር። ግና የኢምራንን ስለት መሰረት አድርገው ወደ ቤተ መቅደስ ሊያስገቧት ፈለጉ።
በቃችሁ! የ6 ዓመት ሕፃን አይደለች? ለምንድን ነው ይህን ያህል የምትጩትና ወደ ቤተ መንግስቴ የምትንጋጉት? እኔ በቤተ መቅደስ በካህናትና ከዚህ ጋር ግንኙነት ባላቸው ጣጣዎች ውስጥ ጣልቃ እንደማልገባ ታውቃላችሁ። የሚጠበቅብኝን ያህል አስተዳደራዊ ችግሮች ተሸክሜያለሁ።
ጌታዬ፣ ይህች ልጅ ከዘከርያ ቤት ነው ያደገችው። እርሱ ደግሞ ወደ ቤተ መቅደሱ ሊያመጣት ቆርጧል። ከካህናት ከፊሉ የእርሱን ሐሳብ ደግፈው ቆመዋል። ችግር የፈጠረው ይህ ነው።
ታላቁ ሄሮዶስ ሰላም ይሁንልን።
የአሳካሪ ይህችን ቃል ከተናገረ ማስረገጥ የሚፈልገው ቁም ነገር እንዳለ ያመላክታል። በእጅ ያሳካር ማለት የምትሻውን በል፣ እየሰማሁህ ነው።
መርየም ወደ ቤተ መቅደሱ ከገባች የዘከርያን ድርጊትና ነብይነት ማጽደቅ ይሆናል። በተጨማሪም ይህቺ ሁሉም ሰው ብጽዕትና ቅድስት እንደሆነች የሚመሰክርላት እንስት።
እናንተስ ስለ ንጽሕናና ቅድስና ሰዎችን ትሰብኩ የለምን?
ጌታዬ፣ የእሷ መግባት ዘከርያ በቤተ መቅደሱ ውስጥ የሚኖረው
በቃችሁ፣ ይበቃል። የኢየሩሳሌም ቤተ መቅደስ ከዚህች እንስት ውጭ ሌላ ችግር የሌለበት አስመሰላችሁት እኮ። ያሳካር፣ ከዚህ ውጪ ማወቅ ያለብኝ ሌላ ነገር አለ። የዚህች እንስት ወደ ቤተ መቅደሱ መግባት ይህን ያህል የሚያውካችሁ ለምንድን ነው? ሌላ ማወቅ ያለብኝ ነገር አለ።
የእሷ መግባት ዘከርያ በቤተ መቅደሱ ውስጥ የሚኖረውን ተጽዕኖ ያጎለብተዋል። ይህ እንዲሆን ሊፈቀድለት አይገባም።
አንተ ከአሁኑ ጀምረህ ሂላልን ለመተካት ጠንክረህ በመስራት ላይ ነህ።
ታላቁ ሄሮዶስ ከዚህ የተለየ ሐሳብ አለውን?
ሂላል ቤተ መቅደሱን በአግባቡ ማስተዳደር እንደተሳናቸው ከእርሶ የተሰወረ አይደለም። የእኔ አስተዳደር ደግሞ ለእርሶ የማይጎረብጥና የሚመች ነው።
እንግዲያውስ በጥሞና አድምጠኝ ያሳካር። ዘከርያ ሐሳቡን የማይለውጥ ሰው ከመሆኑ አንጻር ይህች ልጅ ወደ ቤተ መቅደሱ መግባቷ ለሁሉም የሚበጅ ነው።
ጌታዬ፣
እናንተ እንደምትሉት ከሆነ ሴት ልጅ ከወንዶች መካከል መገኘቷ መጥፎ ነገር ያስከትላል። እርሷ ደግሞ ለመግባት ወስናለች። ከገባች በአንተ ቁጥጥርና እይታ ስር እንደምትሆን ይታወቃል። ስለዚህ ተዋት ትግባ። ከሌላው የቤተ መቅደሱ ክፍል ለይተህ ያለ ጠባቂና ተከላካይ ከሰው ነጥለህ ለብቻው አስቀምጣት። ከዚያ በኋላ ከእርሷ ጋር የምትፈልገውን ነገር ማድረግ ትችላለህ።
በዛሬው ስብሰባችን ሁሉም ነገር ፍርጥርጥ ይላል።
ያንተ ሐሳብ ምንድን ነው?
ሌላ መፍትሄ ያለ አይመስለኝም።
ይህን እንኳ አታስበው፣ የማይሆን ነው። የሄሮዶስ ሐሳብ እኮ ነው።
ቢሆንም እኔ አልቀበለውም።
ወደ ሳንድሪን ስብሰባ እየሄዱ ነው።
እንስት ወደ ቤተ መቅደስ እንድትገባ ይፈቅዱ ይሆን?
አይመስለኝም። አባቴ እንዳለኝ ሴት ልጅ ወደ ቤተ መቅደሱ ከገባች ቤተ መቅደሱ ይፈርሳል።
ይፈርሳል? እንዴት ሆኖ?
አባት ቢኖር ኖሮ ይሄ ነገር ምን ያህል መጥፎ እንደሆነ ታውቅ ነበር።
እስከ ዛሬ ድረስ ሴት የቤተ መቅደስ አገልጋይ ሆና አታውቅም።
ዘከርያ የአላህ ነብይ ነው። አባቶቻችሁ ከሚያውቁት የበለጠ ያውቃል። የሚናገረው ሁሉ ትክክል ነው።
ዩሱፍ ላጎቱ ልጅ እያበረ ነው።
ሴቶች ከኛ ከህፃናት የበለጠ ይሰራሉ። ስለዚህ ይህች ሴት ከመጣች በደንብ እናሰራታለን።
ትክክል። ሳህን እንድታጥብ እናደርጋታለን። ያተረፍነውን ምግብም እንሰጣታለን።
እያሰብክ ተናገር። እኔ እዚህ ቤተ መቅደስ ውስጥ እስካለሁ ድረስ የአጎቴ ልጅ ማንም በዚህ መልኩ እንዲናገራት አልፈልግም። ተጠንቀቁ። እኔ አንተ ራስህ ዞር በል። ተወኝ ተወኝ፣ እንዴ ተውኝ! ኧረ ተወኝ ተወኝ፣ እንዴ ተውኝ ተውኝ! ኧረ ተውኝ!
ከአሁን በፊት ሆኖ የማያውቅ ነገር።
አይሆንም። ይህን አንቀበልም። አይ ልንቀበል አይገባም።
ከአሁን በፊት ሆኖ የመርየም መግባት ነው ይህን ሁሉ ጣጣ ያመጣው።
ይህን ልንቀበል አይገባም።
ከአሁን በፊት ሆኖ የማያውቅ ነገር።
አይሆንም። ይህን ልንቀበል አይገባም።
አይሆንም።
መግባት ልትከለከል ይገባል።
የለባትም። አይሆንም።
መግባት የለባትም።
ጸጥታ!
ልትከለከል ይገባል። ተቀመጡ። ሁላችሁም ተናግራችኋል። አሁን ውሳኔ የምንሰጥበት ጊዜ ነው። ፊልሲኒያውያን ውሳኔያችሁን ተናገሩ።
የተከበሩ ሂላል፣ እኛ ሐሳባችንን በተለያየ መንገድ ስንገልጽ ሰንብተናል።
ሲድቅያ፣ እንደ ለመድነው ፊልሲኒዎች ንግግራቸው አጭር ነው። እስኪ ደግሞ የሲዲቃውያንን ሐሳብ አንተ ግለጽልን።
የተከበሩ፣ የውይይታችን ውጤት ግልጽ ነው። እኛ ሰዱቃውያን በተፈጠረው ጉዳይ ከወንድሞቻችን ከፈሪሳውያን የተለየ ሐሳብ የለን። ከአይሁዶች መካከል የተከበረች የሆነችው የፈሪሳውያን ጎሳ አዋቂና አስተዋይ ሃይማኖተኛ በሆነ ሰው አመራር ስር በመሆኗ አምላክን ከልብ እናመሰግናለን። ስለዚህ የተከበሩ ያሳካር ውሳኔያቸው በግልጽ እንዲያሰሙን ሐሳብ አቀርባለሁ። የእርሳቸውን ውሳኔ ቅንጣት ታክል አንቃወምም።
የተከበሩ ሂላል፣ ክቡራን ወንድሞቼ፣ ሲዲቃውያን ወገኖቼ በእኔ ላይ እምነት ስለጣሉ ከልብ አመሰግናቸዋለሁ። በተለይም ከኛ ከቤተ መቅደስ ካህናት ዘንድ ከፍተኛ ቦታ ያላቸው የተከበሩ ሲዲቅያንን አመሰግናለሁ። የሙሴን ሕግ ጠብቀው ለማቆየት በጽናት የሚያገለግሉ የአይሁድ ካህናት አንድ መሆናቸው በጣም የሚያስደስት ነገር ነው። በእስራኤል ልጆች ላይ በርካታ እጅግ አስቸጋሪና ፈታኝ ወቅቶች ማለፋቸው ይታወቃል። ቢሆንም በተከበሩ ሂላል ጥበብ የተሞላበት አመራር ከአዲስ ምዕራፍ ላይ እንገኛለን። የተጠየቅኩትን ውሳኔ እጅግ ወሳኝና መሰረታዊ በመሆኑ ለረጅም ጊዜ በጥንቃቄ አስቤበታለሁ። የመጨረሻውን ውሳኔን በተጣለብኝ ኃላፊነት መሰረት እንዳሳውቅ ይፈቀድልኝ ዘንድ እጠይቃለሁ።
ቀጥል።
አይሁድ ያለበትን ሁኔታና መረጋጋት የሚያስፈልገው መሆኑን ግምት ውስጥ በማስገባት የግዛቱን ተጨባጭ ሁኔታ በማጤን አምላክ የለሾችና ጣዖታውያን ቤተ መቅደሱን ለመቆጣጠር የሚያደርጉትን ጥረት በማስተዋል መርየም ለአገልግሎት ወደ ኢየሩሳሌም ቤተ መቅደስ እንድትገባ የወሰንኩ መሆኔን አሳውቃለሁ። ኃላፊነቱንም ሙሉ በሙሉ እወስዳለሁ። መርየም ወደ ቤተ መቅደሱ መግባት ትችላለች።
ምንድን ነው የሠራኸው ያሳካር?
እንደምን ዋልክ ዩሱፍ?
እንደምን ዋሉ ሰይድ ዘከሪያ? እንጨቶቹን በሙሉ ረድፍ አስይዣቸዋለሁ።
ምን አስቸገረህ ልጄ? ይከብድሃል።
ምንም ችግር የለም። በጣም ስለምወዶት ነው። ምክንያቱም እርስዎ እንደ ሌሎች ጨካኝ አይደሉም። ጨካኝ ቢሆኑ ኖሮ እንዲህ አያደርጉም ነበር። የአጎቴ ልጅ እንዴት ናት?
መሬም ደህና ናት። ሰላም ብልሃለች።
የቤተ መቅደሱ ካህናት በሙሉ ሰሞኑን ወሬያቸው ሁሉ እርሷ ሆናለች። ላያት ብችል ምንኛ ደስ ባለኝ።
ልታያት ትችላለህ ዩሱፍ።
እንዴት አድርጌ? ትምህርቴን እስክጨርስ ቤተ መቅደሱን መልቀቅ አልችልም። ያኔ ደግሞ ያረጀው ካህን ነው የምሆነው።
እርሷው ራሷ መጥታ ታያለች።
እርግጠኛ ኖት? እንድትመጣ በስብሰባ ፈቅደውላታል ማለት ነው? እውነት ፈቅደውላታል?
አዎ፣ በእነዚህ እንጨቶች ቤተ አምልኮ እዚሁ ልሰራላት አስቤያለሁ። ተመልከት፣ ቤቱ እዚህ ላይ ያርፋል። በሩ ደግሞ በዚህ በኩል ይሆናል። ምን ትላለህ?
በእነዚህ እንጨቶች?
አዎ።
እንግዲያው ላግዞ።
ተቀምጠህ ምኑን አገዝከኝ?
ምን ላድርግ?
እነርሱን እንጨቶች አቀብለኝ።
ሰይድ ዘከሪያ፣ ሰይድ ዘከሪያ፣ በመከራ አገኘሁ።
ወዳጅ ዳውድ፣
በአካባቢው ጫካዎች በሙሉ ፈልጌ ነበር።
ምን ነገር አለ ልጄ?
የመርየምን ቤተ አምልኮ በማነጽ ሥራ መጠመድህን ሰማሁ። እውነቱን ማወቅ ትፈልጋለህ? ፈቃድህ ከሆነ አመጣጤ በስራው ላግዝህ ዝግጁ መሆኔ ልገልጽልህ ነው።
የመርየምን ቤተ አምልኮ በመገንባት ልታግዘኝ ካህናዊ ደረጃዬን ዝቅ ያደርግብኛል ብለህ አትፈራም?
ካህናዊ ደረጃ አልከኝ? ካህናዊ ክብሬ የተፈቀደን ብቻ ከሚመገበው ከካህናት አግባብ ያልሆነ ባህሪ ሁሉ ከራቀውና ዓለማዊ ጸጋ ደንታ ከማይሰጠው ዘከርያ ጫማ ስር።
ስማኝ ዳውድ፣ እነዚህ አልባሳትና ደረጃዎች፣ ትምህርቶችና ጥናቶች በአንተና በአምላክ መካከል ግርዶ ሊሆኑ እንደሚችሉ እወቅ። እንዲህ አይነት ስሜት ሲሰማ የጉልበት ሥራ በመስራት ነፍስህን አደብ አስይዛት። ራስን ዝቅ በማድረግና ወደ አፈር በመጠጋት አዋርዳት። አምላክህ ያይህ ዘንድ ነፍስህን ለፈጣሪ ትሁን። ለዚህ ምንጊዜም ዝግጁ ሁን።
ዝግጁ ነኝ መምህሬ።
እንግዲያውስ እንሂድ።
እያየህ ነው ያሳካር።
ክፍል እያነጸ ነው። ለማን ነው?
ለመርየም ነዋ።
ይህ የሚታየው ቤት ለመርየም ነው የምትለኝ?
ዳውድም አብሮት እየሰራ ነው።
ሁሉ ነገራቸው ይገርማል።
ሳይፈቀድላቸው የቤተ መቅደሱን ቅርጽ እየቀያየሩ ነው።
መርየምን በክፍል ውስጥ ማስቀመጥ የፈለገው እርሷን ለመጠበቅና ለመንከባከብ እንዲፈቀድለት ነው።
የዚህ ቤተ መቅደስ አስተማሪ እኔ ነኝ። እሷም የኔ ተማሪ ትሆናለች። ከኔ ክፍል ጎን ያለው ክፍልም ባዶ ነው። ከዚያ እንድትሆን ጠይቃለሁ።
ሰይድ ሚካኤል፣ ነገሩ መርየምን የማስቀመጥ ጉዳይ አይደለም፣ የመንከባከብ ኃላፊነትን መውሰድ እንጂ። እኔ የኢምራን የእህት ልጅ በመሆኔ እርሷን የመንከባከቡ ስራ ለእኔ ይገባኛል።
ዝም ብላችሁ አትከራከሩ። መመዘኛው ዝምድና ከሆነ እኔም የቅርብ ዘመዷ ነኝ። የመርየም ጉዳይ ከሌሎች የቤተ መቅደስ ካህናት ጉዳይ የተለየ አይደለም። እርሱም የኔ ኃላፊነት እንደሆነ ታውቃለህ። ለማንም ይህን ኃላፊነት ልሰጥ አልፈቅድም። ከኔ ውጭ ማንም እጁ እንዳይሰድ።
አይሆንም፣ ተሳስተሃል። መርየምን አንተ መንከባከብ አትችልም። የቤተ መቅደሱ ልጆች በሙሉ የሚማሩት በእኔ እጅ ነው። በግድ ወደ ቤተ መቅደስ የገባችው መርየምም ቢሆን ትምህርቷን እስክታጠናቅቅ እኔ ነኝ ማስተማር ያለብኝ።
ይህ ሰው ምን ነካው? ለምን ትደነፋለህ? ተቀመጥ።
በዚህ መንገድ አታስብ የርባአም። ለምን ውሳኔህን ትጭንብናለህ? እድሜህን ባከብርም እንዲህ አይነቱን የውሳኔ ጫና ግን አልቀበልም።
ሰው ሁሉ ዛሬ ምን ነካው?
አትጨቃጨቁ፣ ቀስቀስ በሉ። ተቀመጡ፣ ተቀመጡ።
ምንም ሳልለው እኮ ነው የተቆጣው።
አቁሙ። ስሙኝ፣ እሷን የመንከባከቡ ኃላፊነት ከመካከላችን ማን ይውሰደው የሚለው አይደለም ቁም ነገሩ። ዋናው ቁም ነገር ዘከሪያ የእሷ ተንከባካቢ እንዳይሆን ከማድረጉ ላይ ነው። ይህንን ለማድረግ እንዳይጥርና እንዳይሞክር የምትችሉትን ሁሉ አድርጉ።
ያ ሰይድ ዘከርያ፣ ሰይድ ዘከርያ፣
ምን ተከሰተ ዳውድ?
በከተማ ውስጥ ያሉ ካህናት በሙሉ በአንተ ላይ ህዝቡን እያነሳሱብን።
ይህ ታዲያ መቼ አዲስ ነገር ነው?
የአሁኑ ግን ለየት ይላል። መርየምን የመንከባከቡን ኃላፊነት አንተ እንዳትወስድ ለማድረግ አድሟል።
እያት፣ ቆንጆ አይደለችም?
ቆንጆ ናት። ዋጋዋ ስንት ነው?
ተመልከት፣ ዘከርያ ነው።
በገበያው ውስጥ እየተዘዋወረ ነው። ዳቦ መግዛት አስቦ ይሆናል።
ያ ነብይ ነኝ የሚለው ሰው ነው።
የዕለት ስራውን የሚያከናውንለት አገልጋይ የለውም እንዴ?
ምን አይነት ነብይ ነው?
እንደ ሌላው ሰው በገበያ መሃል የሚዘዋወር ዳቦ የሚገዛና የሚበላ?
ሰዎች ይፈሩትና ያከብሩት ዘንድ ለምን መላእክት አብሮት አልሆነም?
ወይም ደግሞ ለምን ከሰማይ ወርቅና ብር አይዘንብለትም? ወይም ጥሩ የአትክልት ቦታ ለምን አይኖረውምና እዚያ ውስጥ እንዳሻው እየገባ አይመገብም?
ተከታዮቹ እንዴት እንዳመኑት አይገባኝም። ደግሞም እኮ ድሆችና ችግረኞች ብቻ ናቸው የተከተሉት።
ልብሱን ተመልከቱ፣ ተቀዳዶ አልቋል እኮ።
ከእኔ በፊትም በገበያ ውስጥ የሚዘዋወሩና የሚመገቡ ነቢያት ተልከው ነበር። በነተበ ልብስ የማታፌዝ ሃሩን፣ አምላካችን ትዕግስታችንን ለመፈተን በተለያዩ ነገሮች ይፈትነናል። አምላክ ስለ ባሮቹ ሁኔታ ከማንም በላይ አዋቂ ነው።
ዘከርያ፣ እስኪ ንገረን፣ ለምን እንደ ሌሎች ካህናት ለቤተ መቅደሱ ከሚመጡ ውድ ውድ ስጦታዎች አትጠቀምም? ዕድሜህን ሙሉ በአናጺነት ስትባክን የምናይ ይህ ሰውን ማታለል አይደለምን?
ወገኖቼ፣ አንድም ነቢይ ከዚች ዓለም ጸጋ ውስጥ የላቡን እንጥፍጣፌና የድካሙን ውጤት እንጂ አለመመገቡን ሰምታችኋል። የእስራኤል ልጆች ነገሥታት የሆኑት ዳውድና ሱሌማን እንኳ በእርሻና በእጅ ሙያ ሰርቶ የሚያገኙትን ብቻ ይመገቡ እንደነበርና ለምድራዊ ሀብትና ጸጋ ደንታ እንደነበራቸው አታውቁምን? መልሱልኝ ወገኖቼ። ወገኖቻቸው ያዋረዷቸው፣ ያሰቃዩአቸው፣ አጸያፊ ነገር የተናገሯቸው፣ የደበደቧቸውና የገደሏቸው ነቢያት በርካታ ናቸው። አምላክ እነዚያን ሕዝቦች እንዴት እንደቀጣቸውና አሳማሚ ቅጣት እንዳወረደባቸው አላያችሁምን? እንደምን ዋልክ ኤልያስ?
ሰላም ዋልክ የተከበርክ ዘከርያ።
ምን ተከሰተ? ለምን ሥራ አቆምክ?
ደከመኝ።
ኤልያስ፣ ከፈለግክ አሁን ሄደህ ነገ መመለስ ትችላለህ።
የተከበርክ ዘከርያ፣ ምን እንደምል አላውቅም። መናገር ይኑርብኝ አይኑርብኝ አላውቅም።
አንተም ትተኸኝ ልትሄድ አሰብክ?
የአናጺነት ሥራ ሰልችቶኛል። እንደ ሙያም አድርጌው ለመያዝ አስቤውም አላውቅም።
ከአሁን ቀደም እንዲህ አስበህ አታውቅም።
ቤተልሔም የሚገኘው ወንድሜ ፈለገኝ። ታሟል። እዚያው የንግድ ሥራ እየሠራሁ የወንድሜ ልጅ ባሳድግ ይሻለኛል። አላውቅም።
እዚያ ሱቅ አንጽና የአናጺነት ሥራህን ቀጥል። ጥሩ አናጺ ነህ። በፈለግክ ጊዜ ወደ እኔ ተመልሰህ መምጣት ትችላለህ። አብረኸኝ መሆንህን በጣም ለምጄዋለሁ። ኤልያስ፣ ለአንተም ሆነ ለወንድምህ ልጅ መልካሙን ሁሉ እመኝላችኋለሁ።
ይቅርታ አድርግልኝ ዘከርያ፣ የአላህ ነቢይ መሆንህ የተናገርካት ከመሬት ጠብ እንደማትል በመሐላ አረጋግጣለሁ። ግን ምን ላድርግ? እምነትን ልሸከመው ከምችለው በላይ ሆነብኝ።
ሰላም።
ሰላም።
ኤልያስ ወዴት ነው ሲሄድ ያየሁት? የተፈጠረ ነገር አለ?
ወደ ቤቱ ተመለሰ።
ምግብ አምጥቼለት ነበር።
ምንም አይደለም። እስኪ ምን እንዳመጣሽ አሳይኝ መሬም።
ብቻህን ሆንክ ማለት ነው?
ብቸኝነቱን ለምጄዋለሁ።
ዘከርያ፣ ሰይድ ዘከርያ፣
እንኳን ደህና መጣ ሰይድ ያስካር።
እስካሁንም ድረስ እዚህ አረጀ ቤት ውስጥ ነህ?
ወደዚህ ቤት ከዓመታት ጀምሮ ገብተህበት አታውቅም። እስኪ አሁን ገባ በልና እናውጋ ያጎቴ ልጅ።
ግድ የለም፣ እዚሁ እቀመጣለሁ። ያለፉት ዘመናትን የሚያስታውሱኝ ይሄ ቦታ ነው። ኢምራን አምላክ ይዘንለትና እዚች ቦታ ተቀምጦ ተውራትን ያነብልን ነበር።
የእነዚያን ጣፋጭ ቅጽበቶች ዋጋ ያወቅን ቢሆን ኖሮ ጥሩ ነበር።
አንተ በጽናት ስታዳምጥ እኔ እጫወት እንደነበረ ትዝ ይለኛል። ግና ረጅም ዝምታ ራስህን የኢምራን ምትክ አድርገህ ለመሾም ስላለምክ መሆኑን ፈጽሞ አስቤው አላውቅም።
ጥቂት የፈላ ወተት አለ። ፈቃደኛ ከሆንክ ላምጣልህ፣ ጠጣ።
መርያምን ወደ ቤተ መቅደሱ ከማምጣትህ በፊት ካንተ ጋር መነጋገር የምፈልገው ነገር አለ። የምንጨዋወታቸው ነገሮች በሙሉ ሚስጥር ናቸው። ለዚህ ስል ነው አንተ ጋር ለብቻ ለማግኘት ቤት ድረስ የመጣሁት።
እየሰማሁ ነው፣ ቀጥል።
መርያም ወደ ቤተ መቅደሱ እንዳትገባ ማገድ የምችል እንደነበረ የምታጣው አይመስለኝም።
የአምላክ ዕቅድና ፈቃድ ይገርመኛል።
አትሳሳት ዘከርያ፣ አምላክ እንዲህ አይነት ጉዳዮች ውስጥ ጣልቃ አይገባም። እኔ ነኝ ካህናቱን በስብሰባ ላይ አሳምኜ አግባብቼ እንዲስማሙ ያደረግኳቸው።
አዎ፣ ይህን መሆኑን ሰምቻለሁ። ምክንያቱ ግን ሊገባኝ አልቻለም። ለምንድን ነው እንደዚያ ያደረግከው?
ለምን ይቺ ሴት ወደ ቤተ መቅደሱ እንድትገባ ይህን ያህል አጠንክረህ እንደፈለግ መጀመሪያ አንተ ንገረኝ። የተባለው ስለ ከተንኮል የጸዳ ነው የሚል እምነት እስካሁን ድረስ የለኝም።
በኢምራን ነብይነትም አላመንክም ነበር ማለት ነው?
እምነቴ አሁን ምን ያደርግልሃል? ዞሮ ዞሮ ልጅቱ ሴት ናት። ስለ እሷ ምን ልትል ፈልገህ ነው ደግሞ?
ስለ እርሷ እኔ የማላውቀውን ነገር የተናገረ ሰው አለ?
ልታታልለኝ አትችልም ዘከርያ፣ ፈጽሞ አታታልለኝም። ይቺ ሴት የተሸከመቻቸው ምስጢሮች አሉ። ከኛ የደበቅከው አንዳች ነገር አለ።
የ6 ዓመት ልጅ እኮ ናት። ወደ እኔ የመጣው ስለዚህ ጉዳይ ልታናግረኝ እንዳልሆነ አላጣሁትም። ማለት የምትፈልገውን በግልጽ ተናገር።
ላጫወትህ የፈለኩት መርያምን የመንከባከቡ ጉዳይ በተመለከተ ነው። ዘከርያ፣ በቤተ መቅደሱ ውስጥ ትልቅ ተጽዕኖ እንዳለኝ አንተም ታውቃለህ። በመሆኑም እሷን የመንከባከቡ ኃላፊነት ለእኔ መሰጠት ይኖርበታል። አንተ ከኢየሩሳሌም ርቀህ የምትኖር በመሆን ከጎኗ ሆነህ እሷ የምትፈልገውን ልታሟላላት አትችልም። እኔና መርያም ዘመዳሞች ነን። ልጅ እንደሌለኝ ደግሞ ታውቃለህ።
ፈጽሞ አይሆንም።
ቆይ ታያለህ።
ይህ ሰው ማን ነው አያቴ?
ያስካር ይባላል። ዘመዳችን ነው።
የአባቴ ጠላት እንደነበር የሚያወሩለት ሰው ይህ ነው?
አዎ፣ እርሱ ነው።
ላንቺም በቤተ መቅደስ ውስጥ በጠላትነት እንዳይሰይምሽ እሰጋለሁ።
ትንሽ ረጋ በል። አንተ ባትንከባከባት የተሻለ የሚሆን ይመስለኛል።
እስካሁን የተንከባከብኳትና ያሳደግኳትን ያልነበርኩ እንዴ?
ስማኝ ዘከርያ፣ የመርየምን ጉዳይ ታውቀዋለህ። ወዳጆቻችሁና ዘመዶቻችሁ መርየምን የመንከባከብን ጉዳይ በተመለከተ ተወያይቶ የመወሰን መብት አላችሁ።
እኔ መርየምን እንድንከባከባት የሚያደርጉኝ አራት ምክንያቶች አሉ። አንደኛ፣ ከኔ ቤት ውስጥ ያደገች ልጅ ናት። ሁለተኛ፣ ከኔ ጋር መሆንን ትመርጣለች። ሶስተኛ፣ እናቷ ይህችን ልጅ ለኔ ባደራ ሰጥታኛለች።
አራተኛው አምላክ ለአንተ ልጅ ስላልሰጠህ አይደለም እንዴ ዘከርያ?
አይደለም። አራተኛው የዚህችን እንስት ደረጃና ዋጋ ከማናችሁም በላይ የማውቅ እኔ መሆኔ ነው። ኢምራን በሕይወት ቢኖርና ይህን ትልቅ ኃላፊነት ቢሸከም ደስ ባለኝ ነበር።
በመጀመሪያ እናቷ ለቤተ መቅደስ የተሳለቻት ልጅ ናት አይደለም እንዴ? ሁለተኛ ከእኔ ጋር መሆን ትመርጣለች ያልከው ነገር ሕፃናት በቶሎ የሚረሱት ጉዳይ ነው።
ሰይድ ሂላል፣ ይህን መብቴን ለድርድር ማቅረብ አልፈልግም።
ይህ ሁሉ ክርክር ለምን አስፈለገ? መርያም በቤተ መቅደሱ አምላክ ጥበቃ ስር መሆኗን አታምኑምን?
አዎ፣ ትክክል ነው። በእርሱ ጥበቃ ስር ናት።
ሁላችሁም ያቀረባችሁትን ሐሳብ ሰምቻለሁ። በቤተ መቅደሱ ሕግ መሰረትና የተነሳውን ጭቅጭቅ ለማስቀረት ጥሩ መፍትሄ እንዲሆን ዕጣ ተጣጣሉ።
ዘከርያ ለእርሱ እጣው ባይደርሰውስ?
እነዚህ ሰዎች የሚመኙትና የሚፈልጉትም ይህንኑ ነው።
መርየም በእነዚህ ሰዎች እጅ ልትወድቅ ነው ማለት ነው።
መርየም።
ይህ ፍርድ ሁላችንም የሚያስማማ ይመስለኛል።
አዎ፣ ትክክል ነው።
ሁሉም የቤተ መቅደሱ ካህናት ይገኛሉ። ምን የሚፈጠር ይመስልሃል?
የሚሆነውን አብረን እናያለን።
ናታን።
አቤት።
በዕጣ መጣጣሉ ሂደት ትሳተፋለህ?
አዎ፣ እኔም የቅርብ ዘመዴን ለመንከባከብ ዕጣ እጣጣላለሁ። አንተን ለመቀናቀን አስቤ እንዳልሆነ ግን ልታውቅልኝ ይገባል።
ውጤቱ ግን አንድ ነው። ወዳጄ ናታን፣ ያንተ ጉዳይ በጣም እያሳሰበኝ ነው።
በሁሉም ነገር ያንተ ባላንጣዎች አድርገህ ለምን ታስበናለህ? በሌሎች ላይ እንድንኮራና እንድንኮፈስ አንተው ራስህ ትመክረናል ነበር። ታዲያ ለምንድን ነው አንተ አሁን ራስህን ከሌሎች የተሻልክ አድርገህ የምታስበው?
ስማኝ ናታን፣ የአምላክ ነቢይ የሆነው የኢምራን ሴት ልጅ መሆኗን መዘንጋት የለብህም።
ዘከርያ፣ እንደምታውቀው የኢምራን ነብይነት ዘመን ከኋላ ቀር እንቶ ፈንቶ እምነቶች ማክተም ጋር አብሮ አክትሞለታል።
ናታን፣ የምትናገረውን ታውቀዋለህ?
አዎ፣ በሚገባ አውቀዋለሁ። ራሴን ከየትኛውም እስር ነፃ አውጥቻለሁ። ያ እስር አንተ ራስህ እንኳን ብትሆን አሁን የተሻለ ነፃነት አግኝቻለሁ።
ሁላችሁም ተገኝታችኋል። አሁን አምልኮአዊ ተግባራትን አከናውነን ዕጣ መጣጣል እንችላለን። ፍትሃዊው አምላክ ሆይ፣ በመካከላችን ለተነሳው ውዝግብ ፍርድህን እንሻለን። ከመርየም የቅርብ ዘመዶች ውስጥ እርሷን የሚንከባከበውን አንተው ራስህ ምረጥ። አሁን እንጨቶቹን ውሃው ላይ ጣሉ። ሳይሰጥም በመጨረሻ ተንሳፎ የቀረው እንጨት ባለቤት የመርየም ተንከባካቢ ይሆናል።
ድርጊታችን ሁሉ ጨዋታ ነበር። መርየምን አንተ እንድትንከባከብ የአምላክ ፈቃድ ሆኗል።
ሰዎች ጥቂት ጠብቁ። ዕጣውን እንደገና መጣጣል ያለብን ይመስለኛል።
ዕጣ የመጣጣሉ ሂደት እንከን አልባ ነበር። ሁሉም ይህን ይመሰክራል። እንሂድ።
እኔ ይህን ውሳኔ አልቀበልም። ዕጣውን እንደገና ልንጣጣል ይገባል ወገኖች።
ቆንጆ ቤት ሆነ። በሚያምር ሁኔታ ጨረስነው።
አዎ፣ የሚያምር ቤት ነው። ጎበዝ አናጺ ነህ። ጠንካራና ጥሩ ክፍል ወጣ።
አመሰግናለሁ ዳውድ።
እንዲህ በቶሎ እንጨርሷለን ብዬ አላሰብኩም ነበር።
ደህና ዋልሽ የፋኑኤል ልጅ።
ደህና ዋልክ የአምላክ ነቢይ ዘከርያ።
እዚህ ምን እያደረግሽ ነው?
ይቅርታ አድርግልኝ። እኔ
የምትፈልጊው ነገር አለ?
የለም።
መርየምን ማየት ፈልገሽ ነው?
አንድ ነገር ልጠይቅህ ነው ዘከርያ። እንደሚመጣ ቃል የተገባልን አልመሲህ የመርየም ልጅ ነው የሚሆነው?
ማን ይህን አለሽ?
ማንም አልነገረኝም። ግና የኢምራን ትንቢት የግድ በዚያ ከሆን እውን መሆን አለበት ይመስለኛል። መርየም ከተወለደችበት ዕለት አንስቶ በዚህች ከተማ ውስጥ ጸጋ በረከት ሰፍኗል። በጎችና ፍየሎች ታይቶ በማይታወቅ ሁኔታ ጋታቸው ወተት እየፈለቀ ነው። ደጋግመው እየወለዱ ነው። የገሊላ ነዋሪዎች ንግዳቸው በጣም አትራፊ ሆኗል። ገበሬዎችም በጣም ደስተኞች ናቸው። የመርየምን ዓይን ሳይ ለመግለጽ የሚያስቸግረኝ አንዳች ነገር አስተውላለሁ። ቅድስት እንደሆነች ይሰማኛል። የአልመሲህ እናት እርሷ ብትሆን እንዴት መልካም ነበር።
ይህንን ጉዳይ ለማንም አትናገሪ።
ለማን እናገራለሁ? በዚህ ከተማ ውስጥ ብቸኛ እኮ ነኝ። ከማንም ጋር አላወራም።
በጥሞና አድምጪኝ። ይህን ነገር ሌላ ሰው ካወቀ ሕይወቷ ከአደጋ ላይ ይወድቃል። በቤተ መቅደስ ውስጥ ከካህናት አጠገብ የምትቀመጥ መሆኗ ደግሞ ነገሩን የበለጠ አሳሳቢ ያደርገዋል። መሬም፣ አንዳች ነገር ያሳሰበሽ ትመስያለሽ።
የአምላክን ቤት ለማየት በጣም ጓጉቻለሁ። ከውስጡ ማገልገል የምችል በመሆኔ ደግሞ በጣም ተደስቻለሁ። ደስተኛ ነኝ። ግን ደግሞ ከእናቴ መራቄ
ይህ አስቸጋሪ እንደሆነ አውቃለሁ።
አያቴ፣ በእኔ ዕድሜ በነበርክበት ጊዜ አባት በሕይወት ነበር?
ልክ እንደ አንቺው የቲም ነበርኩ። ምክንያቱም ብዙ የአምላክ ነቢያትና የተቀደሱ ሰዎች ገና ከሕፃንነታቸው ጀምሮ የቲም ሆነው ነው ያደጉ።
ለምን?
ይህ መሆኑ ትልቅ ጥበብ አለው። ብቻውን ሆኖ የሚያድግ ሰው ለፍቅር ከሌሎች የበለጠ ዋጋ ይሰጣል። በተጨማሪም የቲሞች ገና ከልጅነታቸው ጀምሮ አምላክን ለማገልገል እንዲሰማሩና በዚህ ረጅም የብቸኝነት ጊዜያቸው ከእርሱ ውጭ ሌላን አካል እንዳያዩ የአምላክ ፈቃድ ሆኖ ይሆናል። አዎ፣ የአምላክ ነቢያትና የተቀደሱ ሰዎች ብቸኝነትን ትልቅ ምስጢር አዝሏል። የማይነጥፈው ፍቅራቸው ምንጭም እርሱ ሆኖ ሊሆን ይችላል።
እንግዲያውስ አያቴ፣ በቤተ መቅደስ ውስጥ የሚያጋጥመኝን ብቸኝነት በአምላክ ፍቅር እንዳካክስ ጸልይልኝ።
መሬም፣ የአምላክ ፍቅር ለመቀበል ልቦናሽን ክፍት አድርጊ። እርሱ ከእናቶቻችን በበለጠ ለእኛ ያዝንልናል። ከአባቶቻችን በበለጠም ይንከባከበናል፣ ይደግፈናል። ከቤተ መቅደሱ ካህናትና አገልጋዮች ራስሽን አርቂ። አንዳንዶቹ አሁንም ድረስ ለአባትሽ ለኢምራን የነበራቸውን ጥላቻ እንደተሸከሙ ናቸው። ምክሬን በደንብ ስሚ፣ ተጠንቀቃቸው። በምንም ሁኔታ እንዳታበሳጫቸው አደራ።
እሺ አያቴ።
በይ እንሂድ።